ኦርቶዶክሳውያን ክርስቲያኖች፣ እኛ ምን አገባን? ዓለሙ ቢንጫጫ አምላካችን መድኃኒታችን ኢየሱስ ክርስቶስ ያለን እናደርጋለን። አድርጎ የተባልነው እናደርጋለን። ትእዛዛቱን እንፈጽማለን። ስለዚህም ፈጽመን ልጆቹ እንሆናለን። ተመስገን። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ተባለ። እኛ ደግሞ አምነን ተጠምቀናል፣ ልጆቹም ሆነናል፣ ልጅነትን አግኝተናል። ስንጠመቅ ሞቱን ስንመስለው ትንሣኤውን እንመስለዋለን። ስለዚህም ተመስገን እንላለን። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ስጋውን እንበላለን፣ ደሙን እንጠጣለን። እርሱ በእኛ ይኖራል፣ እኛም በእርሱ እንኖራለን። ከዚህ በላይ ደስታ አለ? የቅዱሳኑ ልጆች ነን። በቅዱሳኑ ህብረት ውስጥ ነው ያለነው። ዮሐንስ በመስቀል ላይ እነዛ ሰባቱ የመስቀል ላይ ጩኸቶችን አወቃችኋቸው? ከነዛ መካከል እነኋት እናትህ ናት፣ እነኋት እናትህ፣ እነሆ ልጅሽ ነው። እኛ ዮሐንስን መስለን ድንግል ማርያምን ተቀበልን። እንጠራታለን፣ በምልጇ እንማጸናለን። የቅዱሳኑ ልጆች ነና። አይመታደል? ዓለሙ ቢንጫጫ እኛ ምን አገባን? አንዳንዴ ቁጭ ማለት ነው ራሴ እንዲህ እያልኩ ማወራ። በነገራችን ላይ የምሬ ነው። ዝም ብዬ ብቻዬን እንደዚህ እላለሁ። የሆነ ሰዓት ላይ እንደዚህ ሲደብራችሁ ምናምን፣ የሆነ አእምሯችሁ ላይ የሆነ ጭንቀት ምናምን፣ እንደዚህ ሰው አይደለን፣ የሆነ ነገር ሲመጣባችሁ ምናምን ዝም ብለህ እንዲህ ማለት አለብህ። ለራስህ እኮ ነው፣ አውራ። ራስን ለራስህ እንዲህ እያልክ ንገረው። እኔ ምን አገባኝ፣ የክርስቶስ ልጅ እኮ ነኝ ትላለህ። ከዛ በኋላ በቃ የሚፈታተን ምናምን ይህ ሰውዬ በቃ ምንም ሊሰማ አይችልም ምናምን ትቶ ነው የሚሄደው፣ ተስፋ ቆርጦ ማለት ነው። እሁድ ሲመጣ ደግሞ ቤተክርስቲያን ይሄዳሉ፣ አስቀድሳለሁ። ከኪዳን ጀምሬ አስቀድሳለሁ ትላለህ። ዝም ብለህ ለራስህ ትነግረዋለህ፣ ለራስህ ትነግረዋለህ። ድምፅን አውጥተህ አይደለም፣ ለነፍስህ ነው የምትነግራት፣ በውስጥ ማለት ነው የምታወራ። እና እንደዚህ ያላችሁ ተለማመዱ ብዬ ነው። ገብቷችኋል አባባሌ? ጤና ይስጥልኝ።